ሰላም ጤና ይስጥልኝ ቤተሰቦቼ፣ ወደ ቻናሌ እንኳን በደህና መጣችሁ። የጡት ማጥባት ጉዞ ብዙ ደስታንና ጥያቄዎችን አብሮ ያመጣል። ዛሬ ብዙ እናቶችን ከሚያሳስቡ ጉዳዮች አንዱን እናያለን።
አንዲት እናት ከወለደች በኋላ ለተከታታይ 6 ወር የእናት ጡት ብቻ እንድታጠባ ይመከራል። ከ6 ወር እስከ 2 ዓመትም ከተጨማሪ ምግቦች ጋር የጡት ወተት ማጥባት ጉዞዋን እንድትቀጥል ይመከራል። ይሁንና ግን ባለማወቅ የምንጠቀማቸው አንዳንድ እጽዋትና አትክልቶች የጡት ወተት መጠንን እንዲቀንስና ልጅሽም ለማደግ የሚያስፈልገውን የወተት መጠን እንዳያገኝ ሊያደርጉ የሚችሉ ሊሆኑ ይችላሉ። ዛሬ የትኞቹ እጽዋት የጡት ወተት መጠንን ሊቀንሱ እንደሚችሉ እንመለከታለን።
የመጀመሪያው የጡት ወተትን የሚያደርቀው mint ነው፣ ወይንም peppermint። Mint ሻይ ወይም ሌሎች mint የያዙ ምርቶች ወተትን በከፍተኛ ሁኔታ ሊቀንሱ ይችላሉ። ይህ የሚሆነው በውስጣቸው ባለው menthol በሚባለው ኬሚካል አማካኝነት ነው።
ሁለተኛው parsley ነው። Parsley ወተት የመቀነስ ባህሪው ከሌሎች እጽዋት ያነሰ ቢሆንም በውስጡ ባለው የውሃ ማስወጫ ወይንም diuretics ባህሪ ምክንያት ለጡት ወተት መድረቅ አስተዋጽኦ ያደርጋል። Diuretics የሰውነትን ፈሳሽ መጠን ስለሚቀንሱ ይህም በወተት ምርት ላይ ቀላል ተጽዕኖ ሊኖረው ይችላል። ሶስተኛው sage ወይም ጠቢብ የምንለው ይህ ተክል በውስጡ የሆርሞንን ሚዛን የሚገቱ ንጥረ ነገሮችን ይይዛል። እነዚህ ንጥረ ነገሮች የወተት ምርትን የሚቆጣጠረውን የ prolactin ሆርሞን መጠን ላይ ተጽዕኖ በማሳደር ወተት የመቀነስ አቅም አላቸው። በተለይም በከፍተኛ መጠን ሲወሰዱ የጡት ወተት ምርትን በከፍተኛ ሁኔታ ሊገታ ይችላል። አራተኛው ጎመን ወይንም cabbage የምንለው ነው። የጎመን ቅጠሎች የወተት ምርትን የመቀነስ ባህሪ ያላቸው ሲሆን ዋነኛው ምክንያት በአጠቃቀማቸው ላይ ነው። የጎመን ቅጠልን በጡት ላይ ሲያስቀምጡ ቅጠሉ የሚለቀው ውህድ የደም ፍሰትንና እብጠትን በመቀነስ ወተት እንዳይከማች ይረዳል። ይህ ደግሞ በሰውነት ውስጥ ወተት አይፈልግም የሚለውን መልእክት ለአእምሯችን ስለሚያስተላልፍ የጡት ወተት ምርት እንዲቀንስ ያደርጋል። ከእነዚህ እጽዋት በተጨማሪ
ካፊን እና አልኮል በብዛት መጠቀምም ወተት እንዲቀንስ ያደርጋል። ጭንቀት፣ ውጥረትና አካላዊ ድካምም የጡት ወተት ላይ አሉታዊ ተጽዕኖ ስለሚያሳድሩ መጠንቀቅ ተገቢ ነው።
የምትወስጃቸው ፈሳሾች ሁሉ የጡት ወተት ምርትን ላይጨምሩ ይችላሉ። በተለይም መጠንቀቅ ያለብሽ በተለምዶ ወይም በባህል አንዳንድ የአልኮል መጠናቸው ያልታወቁ እንደ ጠላ፣ ጠጅ እንዲሁም ቢራ ያሉ ፈሳሾች ወተት ምርትን ይጨምራሉ ብለው አንዳንድ እናቶች ስለሚያስቡ እንድትጠቀሚው ሊያበረታቱሽ ይችላሉ። ስለዚህም ከወዲሁ ጥንቃቄ በማድረግ እነዚህ የአልኮል መጠናቸው ያልታወቁና አልኮላቸው ከፍተኛ የሆኑ መጠጦች የወተት ምርትሽን እንደውም ሊቀንሱ፣ በተቃራኒው እንደውም ልጅሽ ላይ አእምሮና አካላዊ እድገቱ ላይ በቀጥታ ተጽዕኖ ሊያመጡ ስለሚችሉ ከነሱ መራቅ ይጠበቅብሻል። ይልቁንም እነዚህን አልኮሎች በሚተኩ የጡት ወተት መጠንን በሚጨምሩ ከአልኮል ነፃ በሆኑ የገብስ ምርቶች እንደ ኬኔቶ፣ ማልታ እና ሌሎችም ፈሳሾች መተካት ይጠበቅብሻል።
በመጨረሻም እነዚህን ምግቦችን መጠንቀቅ የጡት ማጥባት ጉዞን እንዲያሳድጉ ይረዳል። ሁልጊዜም በቂ ፈሳሽ መጠጣት፣ ጤናማ አመጋገብ መመገብና በቂ እረፍት ማድረጉን አይርሱ።
በቀጣይ ቪዲዮ ሌሎች የጡት ወተት መጠን እንዲቀንስ የሚያደርጉ ምግቦችና መድኃኒቶች የትኞቹ እንደሆኑ እሰራላችኋለሁ።
ቪዲዮን ከወደዱት like ያድርጉ። ጥያቄ ካለው comment ላይ ጻፉና ለተጨማሪ ጠቃሚ ምክሮች subscribe ያድርጉ። መልካም የጡት ማጥባት ጊዜ።